هذه اللي جبتيها طيبة وكويسة، بس مشكلة ما تفهم على طول مرة، ما في تفهم، وملابس من 3 يوم هي ما غسلتها، تجمع ملابس أولاد، ما عرفت كيف جدول مال الأولاد. جيبي واحد ثانية شغالة شاطرة شوية، تعرف كلام، تفهم كلام.
እዚህ በጠፋ ስራ ስራ አገኘው ብላ ሽር ጉድ ያለች፣ እሱ ግን የሚያሰርላት ስራ ሌላ ነው ማለት ነው። ወላሂ በጣም ነው ያሳዘነችኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንዳያችሁት በዚህ ሰዓት ላይ በጣም ስራ ጠፍቷል። ወላሂ ነው የምላችሁና እቼታችን ግን ስራ አገኘው ብላ ሽር ጉድ ትላለች፣ የጠየቋትን ሁሉ ትሰራለች። እሱ ግን ጥሩ አይደለችም፣ ጥሩ ናት ግን በደንብ አታጸዳም ምናምን ብሎ ከሷ ሌላ ሊያስመጣ እንትን ሴራ ያሴርላታል። እሷ ግን ደስ እንዲለው ብላ ሽር ጉድ ትላለች ማለት ነው ስራውን ለመስራት። እና አንዳንድ ጊዜ አንዳንድ ሰዎች የራሳቸውን ምቾት እንጂ ለእናንተ ለማስለመድ እንትን ለማለት አይፈልጉም። አሁን እቺ ሰራተኛ ከአላት እንደውም አውቃ ከምትሰራ ወይም ደግሞ ሁሉ ነገር አውቃ ከምትሰራዋ ይልቅ እቺ ቢያስለምዷት ኖሮ በደንብ ነበረ የምትሰራላቸው ማለት ነው። አብዛኛው ጊዜ አረቦች የሚፈልጉት የሚያስመስል፣ ይቅርታ፣ እና አስመሳይና ከፊት ለፊታቸው ብቻ ሽር ጉድ የሚል ከኋላቸው ደግሞ ምንም የማያጸዳ ሰው ነው የሚፈልጉት። እኔ በራሴ የደረሰውን ነገር ነው የምነግራችሁና እንደሰማችሁት ነው እያላት ያለው። እቺ ሰራተኛ ጥሩ ናት ግን በደንብ አታጸዳም፣ እንትን ምንም ነገር አታውቅም፣ አዲስ ናት ይመስለኛል እና ምንም አታውቅም። ከሷ ሌላ የምታውቀውን የምትረዳውን እንዲሁም ደግሞ አረብኛ የምታውቅ እንዲሁም ደግሞ ስራ የምታውቅን ፈልገሽ አምጪልኝ እያለ፣ እሷ ግን እሱ ደስ እንዲለው ብላ እንትን ቪዲዮ ላይ እንዳያችሁት ለመስራትና እነሱን ለማስደሰት ሽር ጉድ ትላለች። አንዳንድ ጊዜ አንዳንድ አረቦች ከልባችሁ ስትሰሩላቸው፣ በቃ ሆን ብላችሁ ስራዬ ነው ብላችሁ አውቃችሁ ስትሰሩ ምንም አይመስላቸውም። እናንተ የፈለገ ያክል ብትለፉላቸው በቃ ይሁናቸው ማለት ነው። አንዳንዶቹ ደግሞ አስመሳዮቹን በቃ ስራ የማይሰሩትን፣ እነሱ ሲመጡ ብቻ የሚንቀሳቀሱት፣ እነሱ በሌሉበት ደግሞ ቁጭ ብሎ ስልካቸው ላይ የሚውሉትን ነው የሚፈልጉት። እኔ ያለሁበት ቤት እንደምታውቁት እኔ ምግብ ነው የምሰራው። ከኔ ጋር ያሉ ሁለት የሌላ ሀገር ዜጋ እንዳሉ ነግራቸዋለሁ። እና ወላሂ ነው የምላችሁ፣ አሁን ቤት የምታጸዳዋ በተለይ መዳም ስትመጣ ወይም ደግሞ እሷ ስትነሳ ብቻ ነው የምታጸዳው ማለት ነው። በቃ እሷ በተኘችበት ሰዓት ቁጭ ብላ ስልኳን እየጎረጎረች ይሄ ላይ የሚል ነገር የሆነ የሚጠቀሙት ነገር አለ፣ እዛ ላይ ተጥዳ ነው የምትውለው ማለት ነው። ስትነሳ ብቻ ነው የእሷን ድምፅ ስትሰማ ወይም ደግሞ እንደተነሳች ስታቅ ስራው ላይ ቶሎ ብላ እንትን የሆነ እቃ ይዛ ትወጣለች ማለት ነው። እኔ ራሱ ስራ እየሰራው ምግብ ምናምን ሳቀራርብ በቃ እንዴት እንደሚሰራ ከኔ ጋር እየሰራች የዋለች እንዲመስልላት የምታረገው ነገር ሌላ ነው። እኔ መዳም ብታይኝ ባታይኝ ወላሂ ላዚም ግድም አይሰጠኝም ማለት ነው። ለምን እኔ ስራዬን አውቄ እስከምሰራ ድረስ መጥበኬን አጸዳለሁ። በቃ አጸዳድቼ ቁጭ ማለት ነው የምፈልገው። እኔ ቆሻሻ እያለ በቃ እነሱ ሲነሱ ብቻ መስራትን አልወድም። እኛ አበሾች ደግሞ እኔ በጽዳትም በሁሉ ነገርም የምንታወቀው ከልባችን ነው የምንሰራው። ማስመሰል አናውቅበትም እኛ ሀበሾች ማለት ነው። ለዛ ነው ስንቆይባቸው ቶሎ ቶሎ አትፈጥኑም ምናምን ብለው እኛን በቃ ምላሰኛ እንዲሁም ደግሞ ጥሩ ትሰራላችሁ ግን ፍጥነት የላችሁም ብሎ ይናገራሉ ማለት ነው። እና እኛ ስንሰራ ከልብ ነው የምንሰራው። በቃ እንደ ቤታችን ነው የምናጸዳው። እንደ ቤቴ ነው የማጸዳው። እኔ መጥበኩን እንደ ቤቴ በቃ በደንብ ነው የማጸዳው። ግን ልእቺ ግን ወላሂ በቃ ቢሆን በቃ ምን ትለኛለች አንዳንድ ጊዜ እንትን መጥበኬን አጸዳድቼ ዕቃዬን ጨራርሼ ምሳ ሰርቼ የበሉበትን ምናምን ከጨራረስኩ በኋላ መጥበኬን ጽድት ታደርግና ቁጭ ብዬ ስልኬን እጎረጉራለሁ ማለት ነው። በዛን ሰዓት ምን ታደርጋለች? ለምን ቁጭ ብለሻል? ተነሺ አግዣት ትለኛለች ማለት ነው። እቺ ግን ቁጭ ብላ ውላ ማለት ነው፣ ወላሂ ለአዚም ቁጭ ብላ ውላ መዳሜቱ ስትነሳ ሳላውን ማጸዳዳት ትጀምራለች ማለት ነው። ከዛ ለምን ይሄን አላጸዳሽም፣ ለምን ይሄን አላጸዳሽም ስትላት ልጆቹ ነው ያቆሸሹት። ከዛ አንዳንድ ጊዜ እናደዳለሁ እኔ ማለት ነው። ትናንትና የጠረገችበትን ፎጣ ደርቆ ነው ማየው። አሁን ለምሳሌ እንደተነሳች ቤቱን እንትን አትወለውለውም ማለት ነው። ከዛ እንዲህ ወልውያለሁ ሽንት ቤቱን አጥባለሁ ብለህ ስትናገር ለራሴ ይገርመኝ። እኔ ደግሞ ነገር ማቀጣጠል አልወድም። አላጸደችም ማለት አልፈልግም። እኔ ከእሷ ጋር እንዳጣላትም አልፈልግም። ለምን ትናንትና የወለወለችበትን ፎጣ እኔው መጥበቅ ላይ ስለምታስቀምጠው አየዋለሁ። ቤቱን እንዳልወለወለች ደግሞ አውቃለሁ። መጥበቅ እንትኑን ሽንት ቤትም እንዳላጸደች አውቃለሁ። ለምን የትናንትናው ቆሻሻ እዛው ኖሮ እኛም አንዳንድ ጊዜ እንጠቀማለን። እኛ እንትን ሽንት ቤት የምንጠቀመው ፎቅ ነው ያለው። ፎቅ ደግሞ ላለመውጣት የመዳሞችን እንትን ሽንት ቤት እንጠቀማለን ማለት ነው። ለሽንቴ በገባው ሰዓት ቆሻሻውን ትናንትና ያየሁትን ቆሻሻ ዛሬም ደግሜ አየዋለሁ ማለት ነው። የልጆቹን እንትን ሽንት ቤት ነው እና ከዛ ሽንት እንትን ሽታው ሲወጣ እንትን ሽታቸው ለምን አላጸዳሽም ስትባል ልጆቹን ያጸዱ እንትን ያቆሸሹት እኔ አጽድቻለሁ ብላ ትከራከራለች ማለት ነው። እኔ ደግሞ ይኸው ይኸው ብዬ ለመናገር እፈልግና እናደድና ማለት ነው አንዳንድ ጊዜ ከዛ ያረቢ ሶብር ስጠኝ፣ ለምን አዋጋለሁ፣ ለምን ነገር እቀጣጥላለሁ፣ ለምን ከእሷ ጋር እጣላታለሁ እልና አፌን ዘግቼ ጸጥ እላለሁ ማለት ነው። ከዛ መዳምቱን ደግሞ እሷ እኮ ቁጭ ብላ አታውቅም፣ በጣም ደክሟታል፣ እየሰራች አታያትም፣ ተነሽ አግዛች፣ ተነሽ ይሄን ስትለኝ አልሰራም እላታለሁ ማለት ነው። ስራዬን ጨርሻለሁ፣ ማረፍ ፈልጋለሁ። አንቺ እኮ በተኛሽበት እኔ ሳጸዳ ነበረ። አንቺ እኮ ተኝተሽ እኔ ልጆችሽን እየከደምኩልሽ ነበረ፣ የሚፈልጉትን ሁሉ እያቀራረብኩኝ፣ ከዛ ደግሞ የበሉበትን እንትን ያቆሸሹትን ሁሉ እያጸዳው ነበረ እኮ። አሁን ነው እኮ አንቺ ከመነሳትሽ በፊት አጽድቼ ቁጭ ያልኩት ብዬ በሚላት ሰዓት በቃ የሆነ ትቀያየራለች ማለት ነው። እና አረቦች የሚያስመስል አስመሳይ ነው የሚፈልጉት አብዛኛው ጊዜ ማለት ነው። እና በጣም ያሳዘነችኝ ልጅቷ እንዲህ ነው በቃ ሽር ጉድ ትላለች። ወላሂ አንዳንድ ጊዜ የሚሰራ ሰው የሆነ ከልቡ የሚሰራ ሰው ብዙ ጊዜ ርዝቅ አይወጣለትም ማለት ነው። እና አንዳንድ ሰዎች ደግሞ በቃ አይሰሩም ብላችሁ የምታስቧቸው ሰዎች አረቦች ይወዷቸዋል ማለት። አረቦች ደግሞ አንዳንድ ጊዜ የሚፈልጉት ፈገግ የሚል በቃ ያሏቸውን ነገር ሁሉ እሺ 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 የሚላቸው ሰው ነው የሚፈልጉት ማለት ነው አብዛኛው ጊዜ። እና በተለይ ደግሞ የሌላ ሀገር ዜጋውን ስማቸውን መጥራት ስላልፈለግኩ ነው አጠገቤ ስላለች እና የሌላ ሀገር ይሄ ነጮቹ ሲሆኑ በቃ ስለሚያስመስሉ እውነት እየሰሩ የዋሉ ነው የሚመስላቸው ማለት ነው። እና ለማንኛውም አላህ ርዝቃችሁን ያውጣላችሁ። በአሁኑ ሰዓት ላይ ደግሞ በጣም ስራ ጠፍቷል። እኔ ራሱ ወላሂ ብዙ ጓደኞች ስራ ፈልግልን ስራ ፈልግልን እያሉ እኔ ራሱ ስራዬ ብሩ ትንሽ ስለሆነ ወላሂ 7,000 ነው የምሰራው ማለት ነው። እና 7,000 ስሰራ እንትን ምግብ ነው የምሰራው መጥበቅ ማለት ነው። ምግብ ደግሞ እንዴት እንደሚያደክም ታውቃላችሁ። እና ብዙ ጊዜ ትቼው ለወጣ ብዬ ወላ አፌን ዘግቼ ለስራ ብዬ ነበረ ሶብር ያደረግኩት። እንኳንም አልወጣው ብዬ በአሁኑ ሰዓት ላይ ፈጣሪን እያመሰገንኩ ነው ያሉት። ለምን ብዙ እህቶቼ ስራ አጥተው ስራ ፈልግልኝ የሚሉኝ ብዙ ስላለው ነው ይህን ነገር የተናገርኩትና አላህ ይጠብቃችሁ፣ አላህ ርዝቃችሁን ያውጣላችሁ ሀባይቢ። እና በአሁኑ ሰዓት ላይ በጣም ስራ ጠፍቷል። ባላችሁበት ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን እንደነገርኳችሁ like share አድርጉ። ደግሞ like share እያደረጋችሁ የምታበረታቱኝ ምርጥ እህቶቼ ማለት ነው። አላህ እድሜና ጤና ይስጣችሁ፣ ያሰባችሁት ሁሉ ይሳካ። ወላሂ 52,000 ገባን ዛሬ። ألف مبروك፣ እንኳን ደስ አለን ሁላችንም የኔ ቤተሰቦች ምርጦችዬ ማለት ነው። ኢንሻአላህ ሀገር ስገባ ደግሞ ምርጥ ነገር ነው የምለቅላችሁ። ኢንሻአላህ ብዙ ተስፋ አለኝ። ሀገር ደግሞ ስገባ በሰው ሳይሆን የሰዎችን እየለቃቀምኩ ሳይሆን ማመጣላችሁ በራሴ ከልጆቼ ለእናንተ የሚያስተምርና ለእናንተ የሚጠቅም ነገር ይዤ ስለሚመጣ like share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ። والسلام عليكم ورحمة الله وبركاته።